የተከበራችሁ ተመልካቾቻችን እንደምን አላችሁ? የአማራ ፖሊስ ኮሌጅ ለስምንተኛ ጊዜ ያሰለጠናቸውን ምልምል የልዩ ኃይል አባላትን በዛሬው ዕለት በደብረ ማርቆስ በሚገኘው የማሰልጠኛ ካምፑ አስመርቋል። አጠቃላይ የምረቃዊ ሂደት እንደሚከተለው አዘጋጅተነዋል። እሱን ተከታትለን እንመለስ።
ምክትል ኢንስፔክተር አብዮት ቀናው።
በሀገራችን በሁሉም አቅጣጫዎች በተለይም በአማራና በአፋር ክልል ሕዝብ በኩል በይፋ ጦርነት በማወጅና ወረራ በመፈጸም በየደረሱባቸው አካባቢዎች ንጹሐንን የመግደል፣ ሀብትና ንብረታቸውን የመዝረፍ፣ ከቀያቸው የማፈናቀል፣ በቅጥረኞቻቸው አማካኝነት በተለያዩ አሉባልታዎች ሕዝብ እንዲሸበር፣ እንዲፈራና ስጋት ውስጥ እንዲገባ ብሎም አንገቱን እንዲደፋ ያለ የሌለ ኃይላቸውን በመጠቀም ከሕፃናት እስከ አዛውንት ድረስ ባሉ ዜጎች ላይ የሰቆቃና ማጎሳቆል ስራቸውን ቀጥለዋል። በዚህም መሰረት በርካታ ወገኖቻችን ምንም በማያውቁት ነገር ተፈናቅለዋል። በአፋር ክልል በኩልም ዜጎች ተፈናቅለው በተጠለሉባቸው ቦታዎችም ጭምር ተጨፍጭፈዋል። ያፈሩት ሀብትና ንብረት ተወስዶባቸዋል። ከዚህ ባለፈም ሲፈልጉ የአማራውን ውስጣዊ አንድነት፣ ሲፈልጉ የኢትዮጵያን አንድነትና አብሮ የመቆም እንቅስቃሴ ለመሸርሸር እንቅልፍ አጥተው ላታች እያሉ ናቸው። ውድ የዛሬ ተመራቂ ጀግኖቻችን፣ መቼም ቢሆን የታሪክ በማይረሳቸው ጀግኖች አባቶቻችንና የቁርጥ ቀን ልጆቿ ወራሪ ሀያላን ሀገራትንም ሆነ የውስጥ ባንዳዎችን አይቀጡ ቅጣት በመቅጣት ታፍራና ተከብራ የምትኖር የነጻነት ምድር፣ የነጻነት ማማ፣ የሰው ልጆች መገኛ፣ የአፍሪካ ኩራትና የዓለም ተምሳሌት የሆነች ታላቋ ኢትዮጵያን ለመበታተን እንዲሁም ከሌሎች ብሔር ብሔረሰቦች ጋር በመሆን ለኢትዮጵያ አንድነት ዋልታና ማገር የሆነውን አማራን ክብሩን ለመንካት፣ ለማዋረድና ለማጎሳቆል እረፍት የሌላቸው የሽብርና የአማራ ጠል ኃይሎች በከፍተኛ ሁኔታ እየተንቀሳቀሱ ባሉበት ወቅት ከጀግኖች የመከላከያ ሰራዊትና ከክልላችንም ሆነ ሌሎች ክልሎች ልዩ ኃይል አባላት ከሚሊሻ፣ ከፋኖና ከመላ ሕዝቡ ጎን በመሰለፍ እንደ አባቶቻችሁ የጀግንነት ድርሻችሁን በመወጣት ኢትዮጵያን ለማፍረስ የሚቋምጠውን ኃይል በመደምሰስ የሀገራችን የወደፊት የማደግ ዕጣ ፋንታ ከመወሰን ባለፈ የሴረኞችን ምዕራባዊ ሀገራት አንዳንድ መሪዎችና አቀንቃኞች ህልም መና ለማስቀረት ሀገሬን ለማዳን ዘምታለሁ በሚል ወስናችሁ የህልውና ዘመቻውን መቀላቀላችሁ የጀግኖችን ታሪክ ለመድገም የተነሳችሁ መሆኑን ያሳያልና ልንኮራባችሁ ይገባል። መላ ህዝባችን በሰላም ወጥቶ የሚገባው እና በየተሰለፈበት የስራ መስክ ሌት ተቀን በመንቀሳቀስ ለሀገር እድገት አስተዋጽኦ የሚኖረው በህልውና ዘመቻ ጥሪው መሰረት በመክተት፣ በመመከትና መልሶ በማጥቃት የህግ የበላይነትን ማስፈን ሲቻል ነው። ስለሆነም መላ ህዝቡን ከጎናችን ከማሰለፍ ባለፈ የዚህ ተግባር ዋነኛ ባለቤቶችም እኛው የፖሊስ አባላት፣ እኛው የልዩ ኃይል አባላት፣ እኛው የመከላከያ ሰራዊት፣ የሚሊሻና ሌሎች የታጠቁ ኃይሎች መሆናችን ግልጽ ነው። በዚህም መሰረት የጁንታውን ማንኛውንም እንቅስቃሴ ጊዜ ሳይሰጡ በመግታት ለህዝብ ሰላምና ደህንነት ራሱን አሳልፎ መስጠት የሚችል ቆራጥ፣ ጠንካራ፣ የሰለጠነና በአእምሮውም ሆነ በአካሉ የበቃ የጸጥታ ኃይል መገንባት ቁልፍ የመንግስታችን ተግባር በመሆኑ ይህን ተቀብሎ የአማራ ክልል ፖሊስ ኮሌጅ እነዚህ የቁርጥ ቀን ጀግኖችን በአጭር ጊዜ የተሻለ ብቃት እንዲኖራቸው በማድረግ እነሆ ለምረቃ አብቅቷል። ያለብን የፈተናና አስቸጋሪ ጊዜ ለማለፍም ወቅቱ የሚጠይቀውን ሁለንተናዊ ዝግጅት በማድረግ ውስጣዊም ሆነ ውጫዊ ጠላቶቻችንን በጠነከረ ክንዳችን በማስወገድ የክልላችንም ሆነ የኢትዮጵያ ሀገራችን ሰላምና ደህንነት ለማስከበር ፍጹም በተጠናከረ አንድነት፣ መግባባትና በጋራ በመረባረብ መታገልና መስራትን ይጠይቃል።
የኢትዮጵያን አንድነትና የሕዝባችንን ሰላም ለመጠበቅ ወስናችሁ ወደ ጀግናው በላይ ዘለቀ ቀዬ በመክተት የሚያስፈልጋችሁን ወታደራዊና ፖለቲካዊ ስልጠና ወስዳችሁ በዛሬው ዕለት ለምረቃ የበቃችሁ የአማራና የኢትዮጵያ የቁርጥ ቀን ልጆች ፊት ቁሜ መልእክት እንዳስተላልፍና በእናንተ በጀግኖቻችን የምረቃ ስነ ስርዓት ላይ በመገኘቴ ደስታዬ እጥፍ ድርብ መሆኑን እየገለጽኩ እንኳን ለዛሬዋ ቀን አደረሳችሁ አደረሰን፣ እንኳን ደስ አለን ለማለት እወዳለሁ። ኢትዮጵያውያን ከራሳችን አልፈን ለሌሎች ሀገራት ያደረግነው አስተዋጽኦ እጅግ በጣም የጎላ ነው። ለምሳሌ የሩቁን ትተን የቅርቡን ብናስታውስ እንኳን በኮሪያ፣ ኮንጎ፣ ሩዋንዳ፣ ሶማሊያ፣ ላይቤሪያ እና ሱዳን በመዝመት የኢትዮጵያ ማህፀን ያፈራቻቸው ጀግኖች ፈጥኖ ደራሽና እንባ አባሽ ሆነው ለዓለም ሰላምና ለሰው ልጆች ክብር ዘምተዋል። እስከ መስዋዕትነት የዘለቀ የጀግንነት ገድል ጽፈዋል። ዛሬ ላይ ታዲያ የእናት ጡት ነካሽ በሆነውና ሀገራችንን በዘርና በሃይማኖት ከፋፍሎ ከሩብ ክፍለ ዘመን በላይ ያባላን ጥቁር ፋሽስት ኢትዮጵያን ለማፍረስ እስከ ገሃነም ድረስ ለመጓዝ ያለውን ፍላጎት ያስታወቀው ትህነግ የሀገርን ሀብት መዝረፍና ሕዝብን መጨፍጨፍ አልበቃው ብሎ ጥቅምት 24 በሰሜን እዝ ላይ የፈጸመው ይቅር የማይባል በደል ሳይጸጽተው ከታሪካዊ የኢትዮጵያ ጠላቶች ጋር በመተባበር ሀገር የማፍረስ የባንዳ ስምሪት ውስጥ ይገኛል። ትህነግ በሐሰት ትርክት ተፈጥሮ በሐሰት አድጎና ጎልምሶ ለዛሬ የደረሰው አሸባሪ ቡድን ዋናው ህልሙ አንድነቷ የተና